يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، أوصيكم ونفسي بتقوى الله وطاعته سبحانه، حيث يقول رب العزة والجلال: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ፣ አላሁ ጀለ ወዐዘን እውነተኛ ፍራቻን ፍሩት፣ እውነተኛ መጠንቀቅን ተጠንቀቁት። እሱን በእውነት ሳትፈሩ ከዚህኛው ዓለም በሞት እንዳትለዩ፣ ኪሳራ እንዳይገጥማችሁ ብሎ ያስጠነቅቃል አላሁ ጀለ ወዐዝ። ከፍራቻዎች ውስጥ አንዱ የዘረጋቸውን ሁቁቆች፣ ያስቀመጣቸውን ግዴታዎች መተግበርና እሱ ያስጠነቀቃቸውን ጥንቃቄዎች መራቅ መጠንቀቅ ነው። አላሁ ጀለ ወዐዝ ፍጥረታትን ከፈጠረ በኋላ ሁቁቆችን ግዴታዎችን አኑሯል። ከግዴታዎች ሁላ የበለጠው ግዴታ አላሁ ስብሓነሁ ወተዓላን ብቸኛ አድርጎ መገዛት ነው። እሱ የላቀው ግዴታ ነው። መሰል የሌለው ግዴታ ነው። ከሱ መብት በኋላ ሁለተኛ የሚመጣው ግዴታ ነቢያችንን ሰለዋቱ ረቢ ወሰላሙሁ ዐለይህ ረጅም ባጭር መከተል፣ ያዘዙትን መተግበር፣ የከለከሉትን መከልከል ነው። ከነዚህ ከሁለት ታላላቅ ግዴታዎች በኋላ ቀጥሎ የሚመጣው ትልቁ ግዴታ የወላጆችን ሐቅ መጠበቅና ወላጆችን ማክበር ነው። ከወላጆች መካከል ደግሞ ተለቅ የሚለውና ጎዘፍ የሚለው ግዴታ የእናትን ሐቅ የእናትን መብት መጠበቅ ነው። የዛሬው ኹጥባችን የሚሆነው ኢንሻ አላሁ ዐዘ ወጀል ኡሙክ ሱመ ኡሙክ ሱመ ኡሙክ ያሉትን ነጥብ ነው የምንዳስሰው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አንዴ አይደለም፣ ሁለቴም አይደለ፣ ሶስቴ ደራርበው እናትክን ጉዳይ፣ የእናትክን ጉዳይ፣ የእናትክን ጉዳይ እናት ቅድሚያ ይሰጣታል በማለት ደጋግመዋል ሰሃቢዩ የጠየቃቸው ጊዜ። በሚቀጥለው ኹጥባችን አላህ ያደረሰን እንደሆነ ስለ አባት ሐቅ የምናይ ሲሆን ዛሬ ላይ ግን ሙሉ ለሙሉ ስለ እናት ብቻ ነው ትኩረት የምናደርገው። አዩሃ ልአሒባ፣ እናታችን የእኛ የህይወታችን ክፋይ ናት። እሷ ጋር ተቀንሰን ነው ሰው መሆን የቻልነው። እያንዳንዳችን እናታችን የህይወታችን መሰረት እንደመሆኗ ሁላ የህይወታችን የደስታ ምንጭ እናታችን ናት። እናት የሌለው እኛ እናት ያለን ሰዎች የምናገኘውን ሙሉ ደስታ ያገኛል ብሎ ማለት ዘበት ነው። ይህን ለመረዳት እናት አልባ የሆኑ ሰዎችን መጠየቅ ነው። ወይ አሳድጋቸው አስተልቃ ድራ ለወግ ማዕረግ አብቅታ የሞተችባቸውን ወይንም ጭራሹኑ ከመወለዳቸው ጀምሮ በልጅነት ተቀጭታባቸው እናታቸውን አይተው የማያውቁ ሰዎችን የጠየክ እንደሆነ አሁን እምለው እናት ካለን የበለጠ እናት የሌላቸው ይገባቸዋል። እናት አልባ እናት የሌላቸው ሰዎች ሕይወታቸው ጎዶሎ ነው። የሆነ ነገር ሲጨንቃቸው ሄደው የሚነግሩበት የላቸውም። መስደሩ ሸክዋ፣ ሄደን ስሜታችንን የምንገልጽበት፣ ጭንቀታችንን የምናማክርበት፣ ቸግሮኛልና ዱዓ አድርጊልን ብለን የምንላት ብቸኛይቱ የዓለም ወልይ፣ ምትክ የሌላት የወልዮች ሁላ ወልይ እናት ናትና ለምን ሃይማኖት አልባ አትሆንም? ለምን ካፊር አትሆንም? ከየትኛውም እኔ ወልይ ነኝ ከሚለው ካፊር የሆነችዋ እናት ምናልባችም ለእኔ ጭንቀቷና ለእኔ ዱዓዋ የእሷ ሊበልጥ ይችላል። እናቶቻችንን በኢማን አላህ ያቆየልን፣ የሞቱትንም በጀነት አላህ ያንደላቅልንና። አዩሃ ልአሒባ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ መጥቶ የጠየቃቸው ጊዜ መን አሕሰኑ ናሲ ወመን አሐቁ ናሲ ቢሑስኒ ሱሕበቲ ወቢሑስኒ ሶሓበቲ፣ እኔ በመቅረቡ ረገድ ላይ ልዩ ወዳጄ ልዩ ፍቅሬ፣ ልዩ አማካሪ አድርጌ ልይዘው የሚገባው የሰው አካል ማን ነው? አንዲት ሀጃ ብትኖረኝ ሄጄ የምነግረው፣ ሚስጥር ቢኖረኝ የማመሳጥረው፣ ሀጃ ቢኖረኝ ዱዓ አርግልኝ ብዬ የምለው፣ በቃ መጎዳኘት ብፈልግ የምጎዳኛው፣ ሀዲያ መስጠት ብፈልግ ወስጄ የምሰጠው፣ አንዲት ደቂቃ ብትኖረኝ ከእሱ ጋር ልጫወት የሚገባው፣ ልዩ ቦታ ቅድሚያ የምሰጠው አካል ማን ነው በሕይወቴ ብሎ ጠየቃቸው ነቢዩን ሰለላሁ ዐለይሂ ወሰለም። ቃለ አልሐቢቡ ሰለዋቱ ረቢ ወሰላሙ ዐለይህ ኡሙክ፣ እናትክ አሉት። ሚስት አለች፣ ጓደኛ አለ፣ አባት አለ፣ ልጅ አለ፣ የመስሪያ ቤት ጓደኛ አለ፣ የመስሪያ ቤት ኃላፊ አለ፣ የሀገር መሪ አሚር አለ። ማንንም ሁሉንም ትተው ኡሙክ እናትክ ናት አሉት። ከዚያም ቀጥሎ የሚመጣውስ በሁለተኛ ደረጃ ማን ነው የሚለው ስላሳሰበው ሰሃብዩ ጠየቃቸው። ثم من ከዚያስ ብሎ ጠየቃቸው። قال الحبيب صلوات ربي وسلامه عليه تاركا لهؤلاء እነዚህን ሁላ ትተው ثم قال أمك አሁንም እናትህ ናት ቅድሚያ የሚሰጣት አለ። ከዚያስ ሶስተኛም ደረጃ ثم من ከዚያስ ማን ነው ብሎ ያለ ጊዜ ثم أمك አሁንም እናትህ ናት አላቸው አለው ሰለዋቱ አሉ ሰለላሁ ዐለይሂ ወሰለም። ከዚያም አላረፈ ጠየቃቸው። ثم من ከዚያስ ሌላ ማን ነው ብሎ ያላቸው ጊዜ ثم أبوك ثم الأقرب ثم الأدنى فأدنى ከዚያም አባት ነው፣ ከዚያም በሂደት በደረጃ እየወረደ እየወረደ ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أسأل نفسي وأسألكم بالله ራሴንም ይሁን እናንተን ልጠይቃችሁ፣ እኛ ጋር የሆነች ውድ ነገር ቢኖር ያንን ውድ ነገር ለምንወደው አካል ለመስጠት ብንዘጋጅ ለማን ነው ለመስጠት ነፍስያችን የምትደሰተው? ለማን ያልክ እንደሆነ አፈቀር ነው ብለን ለምንለው አካል፣ ወደድ ነው ብለን ለምንለው አካል፣ እኔ ጋር ቅድሚያ ቦታ አለው ብለን ለምንለው አካል። እናት ምናልባች ብትመጣ መጨረሻ ላይ ብትመጣ ነው እናት የምትታወሰው፣ አባት የሚታወሰው በዒድ አደለ ሀገሬ ላይ በብዛት የተለመደው إلا من رحم ربي። ዒድ ሲመጣ አይደል እናቶቻችን የምናስታውሰው፣ ሀያታችን በሙሉ የምናስታውሰው ሚስቶቻችንን፣ ሀያታችንን በሙሉ የምናስታውሰው ልጆቻችንን። አመቱን በሙሉ የእነሱ ነገር busy እያደረገን ይቆይና ዒድ ሲመጣ በዳቦ ወይንም በነጠላ ወይ በጋቢ ወይንም በሻሽ ወይ በሆነ ነገር እናስታውሳታለን። እሱም በዛ ብለን ስናበቃ እንንጠባረራለን፣ እንኩራራለን። በእናቴ ዱዓ፣ እናቴን እኮ ሁሌ ነው የምኸድማትና በእናቴ ዱዓ ነው ያለሁት ብለን እንኩራራለንም ጭምር። الله المستعان። الله جل وعز ووصينا الإنسان بوالديه የሰው ልጆችን በሙሉ የወላጆቻቸውን ጉዳይ አደራ ብለን በማስጠንቀቂያ ጭምር መከርን ዘከርን አለና ثم قال حملته أمه بوالديه ብሎ በወላጆቹ ጉዳይ አለና አባትን ትቶ حملته أمه ቅድሚያ የሚሰጣት እሷ ናታ። የጭንቀቱ ባለቤት እሷ ናታ። ስታረግዝ የተጨነቀችው እሷ፣ ስትወልድ የተጨነቀችው እሷ፣ ስታሳድግ የተጨነቀችው እሷ። አባት ድርሻ የለውም ማለት አይደለም። ነገር ግን በሶስተኛ በአራተኛ ደረጃ ነው የአባት ድርሻ ሊመጣ የሚችለው፣ ሁሉም ቦታ አለውና። إذن حملته أمه وهنا አረገዘችው እናቱ ጭንቀት ተሞልታ፣ على وهن በጭንቀት ላይ ጭንቀት ተደራርቦባታል። الله جل ገና ከጅምሩ ጽንሱ ሆዷ ላይ ማህፀኗ ላይ ጠብ ካለበት ጊዜ ጀምሮ እስከ ዕለተ ውልደት ድረስ ጭንቀት መች ይተዋታል? ያገባችሁ ሚስቶቻችሁ ሲጨነቁ የእናታችሁ ጭንቀት ይገባችኋል። የወለዳችሁ እናቶች የእናንተን ጭንቀት ስታዩት የእናታችሁ ጭንቀት ይገባችኋል። إذن حملته أمه وهنا على وهن ጭንቀት ላይ ጭንቀት ተደራርቦ አረገዘችው አለና وفصاله في عامين ከእሷ እኮ ሊለይ የሚችለው ቢያንስ 2 ዓመት ከቆየ በኋላ ነው አለ። አየህ፣ ጽንስ ላይ የሚቆየው 9 ወር፣ እያጠባችው የሚቆየው አንድ ዓመት ከምናምን፣ ምናልባት ከእናቱ ሊለያይ የሚችለው አንድ ሕፃን 2 ዓመት ከሞላው በኋላ ነው ይላል። ሶስተኛው ሌላ ቦታ ላይ ደግሞ 30 ወር ይላል። አሻሂድ እናት ይህን ያህል ተጨንቃ እኛን ለወግ ማዕረግ ካበቃች በኋላ ዛሬ የመረሳቷና የመዘንጋቷ ጉዳይ የጎረቤት ሐቅ ያህል፣ ጓደኛ ሐቅ ያህል፣ የሚስት ሐቅ ያህል እንኳን አለመሰጣቷ ሲታይ አሞ ያማል፣ ያሳዝናል።
وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير። ታዲያ እኔን አመስግነኝ፣ የውለታ ባለቤት እኔ ነኝና፣ ولوالديك ከእኔ ምስጋና ቀጥሎ የሚመጣው ተመስጋኙ ሰው ወላጆች ናቸው አለ አላሁ ጀለ። ታዲያ إلي المصير ወደ እኔ ተመላሾች ናችሁ። ያመሰገናችሁ እንደሆነ እንደ አመስጋኝነታችሁ፣ የካዳችሁም እንደሆነ እንደ ክህደታችሁ إلي المصير ስትመጡ እንገናኛለን። فإن كان خيرا فخير وإن كان شرا فشر كل يجازى بما عمل። ሁሉም የሠራውን ጀባ የሚባልበት ዕለት ላይ እንገናኛለንና ያዘዝኳችሁን ፈጽሙ ይላል አላሁ ጀለ ወዐዝ። أيها الأحبة፣ ወላጅን ወይንም እናትን ማስደሰት መፍኸረቱ ሪጃል፣ የወንዶች የጀግኖች ኩራት ነው። የሌሎች ግን እፍረት ነው። እናት ኮስመንመን ካለች፣ ከጠቆረች፣ ከከሳች፣ ከቆሸሸች፣ ከተጎሳቆለች እናቴ ናት ለማለት እንኳን የሚያፍር እኮ ሞልቷል። በተለይ ዘመንኩ ያለው፣ በተለይ ከገጠር ወጥቶ ከተማ የገባው፣ በተለይ ዘመናዊ ጓደኞች ጋር የዋለው፣ ጸጉሩን ከፈረዘ፣ ፋሽን ከለበሰ፣ modern ከሆነ፣ ጥሩ ሞባይል ከያዘ፣ ጥሩ ከለበሰ፣ ጥሩ መኪና ከያዘ እናቴ ናት ለማለት አንደበቱን ያዝ ያደርገዋል። ተጎሳቅላለች፣ ተመሳቅላለች፣ ቆሽሻለች፣ እግሯ ሰውነቷ የተቆራረጠ ነው፣ ብርድ የበላው ነው፣ የተኮረማመተ ነው፣ በሽታ ያጠቃት ናት። እሱን ለማሳደግ የተጎሳቆለችው፣ እሷን ለማሳደግ የተጎሳቆለችው እናቴ ናት ለማለት እናቱን የሆነ ceremony የሆነ ፕሮግራም ያለበት ቦታ ይዞ መሄድ ዘበት የሆነበት ሰው አለ ከኛው። በእናት የሚያፍር፣ በአባት የሚያፍር፣ الله المستعان። ግን እናት ምንም ትሁን ምን፣ ማንም ትሁን ማን፣ በሷ እሷን መኸደም፣ እሷን መንከባከብ፣ በሷ መኩራት፣ እናቴ ናት ብሎ ማቅረብ በሐያት መኖሯ ብቻ በቂ ነው ለሙእሚኖች። በሐያት መኖሯ ብቻ በቂ ነው ለአዋቂዎች ለገባቸው። የፈለገ ማንነት ቢኖራት፣ የፈለገ ማንነት ቢኖራት በሐያት መኖሯ ብቻ በቂ ነው። ለምን? ሲቸግረኝ እግሯ ላይ ወድቄ ዱዓ አርግልኝ የምላት ናታ። ሲጨንቀኝ መጥቼ ማማክራት ናታ። ያቺ ጎስቋላዋ፣ ያቺ ደካማዋ ናት የኔ እናት፣ ያቺ ወርቅ የለበሰችዋ፣ ያቺ የሞላላቷ የተድላላችዋ፣ ምናልባት አማቴ የሆነችዋ ወይንም ጎረቤት የሆነችዋ ወይንም አክስቴ የሆነችዋ ወይም ዘመድ የሆነችዋ ወይ በሆነ ነገር ማቃቷ የተድላላችው ባልቴት የምትባለዋ ወፍራሚቱ ሴትዮ የኔ እናት አይደለችም። የኔ ጭንቀት አይጨንቃትም። እሷ የኔ ጭንቀት የሚጨንቃት፣ የኔ ለቅሶ የሚያስለቅሳት፣ የኔ ደስታ የሚያስደስታት ያቺ ጎስቋላዋ እናቴ ናት። እንዴት በእናት ይታፈራል? አዩሃ الله المستعان። ወሲመቱ ሹረፋ፣ የክቡራን መገለጫቸው እናታቸውን ኻዳሚዎች ናቸው። ክቡሮች እናታቸውን የሆነ ውድ ነገር ቢኖራቸው ቅድሚያ ለእናት ነው። የሆነ የትርፍ ሰዓት ቢኖራቸው ቅድሚያ ለእናት ነው። የሆነ ነገር ቢጨንቃቸው ሄደው ለእናታቸው ነው የሚያማክሩት። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምርጥ ጓደኛ፣ ልዩ የሚስጥር ጓዳ አድርጌ ሊይዘው የሚገባው ማን ነው ብሎ የተባሉ ጊዜ እናት ማለታቸው እኮ፣ እናት እኮ በልጇ አትቀናም። እናት እኮ የልጇን ሚስጥር አሳልፋ አትሰጥም። እናት እኮ ከማንም በላይ ትጨነቃለች። እናት እኮ የልጅ ለቅሶ ያስለቅሳታል። እናት እኮ የልጅ ነገር ይጨንቃታል። ስለዚህ ችግርህን ሄደህ ብትነግራት ሌሊቱን ቆማ ዱዓ እያደረገች የምታድር እናት ናት ያቺ ጎስቋላዋ እናትህ። ደስታህን ሄደህ ብትነግራት ሌሊቱን እየፈነደቀች እየሳቀች የምታድረው ያቺ ጎስቋላዋ እናት ናት። ሌላዋ እናት ምናልባት ሌላዋን ሴት ሌላዋ የደላት የገባት ምናምን ብለህ ሄደህ የምትነግራት or የምታማክራት ወይ ልትቀናበት ትችላለች፣ ወይ ለአንተ የመጣውን እድል ለልጇ አሳልፋ ልትሰጥ ትችላለች፣ ወይ አንተ ላይ የመጣው ነገር ላያስደስትህ ይችላል። ስለዚህ እመክርሃለሁ ብላ ልታዞርብህ። እናት ግን ስትመክርህ ከልቧ ነው የምትመክርህ። ከልቧ ነው፣ ምንም ሳትደብቅብህ ነው የምትመክርህ። ዱዓም ስታደርግልህ ምንም ሳትደብቅብህ ነው ዱዓም የምታደርግልህ። لذا قال أمك ثم أمك ثم أمك አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የእናት ኺድማ በሐያት እስካለች ጉልበት ኖራትም አልኖራት ኺድማዋ ዋጅብ ነው። ቁርአን وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ነው ያለው። አላህ ግድ አድርጓል። ከእኔ ውጭ ማንንም ምንንም እንዳትገዙ ግድ አድርጓል። የወላጆቻችሁንም ጉዳይ በማለት በወው ነው ያገናኘው አላሁ ጀለ ወዐዝ። ሐቁንና ሐቃቸውን አንድ አረፍተ ነገር አምጥቶ ሐቁንና ሐቃቸውን በወው ነው ያገናኘው አላሁ ጀለ ወዐዝ። የሐቃቸውን ጉዝፈት የሐቃቸውን ልቅና እያሳየ ማለት ነው አላሁ ስብሓነሁ ወተዓላ። ይህ በሐያት እስካሉ ድረስ ይሄ ሐቃቸው ነው። ጤናማ ሆነውም ቢኖሩ ታመውም ቢኖሩ ይሄ ሐቃቸው ነው። ሲያረጁ ሲጃጁ ሲደክሙ ደግሞ ሐቃቸው ይጨምራል። ለምን? የውመ የተአከዱ ኢዛ ተቀዳ ሸባቡሃ የጉርምስናዋ ጊዜ ሲያልቅ፣ ወዓላ ሸይቡሃ እርጅና ሲጫኛት ሽበት ሲወራት፣ ወረቀ ዐዝሙሃ አጥንቷ ሲልፈሰፈስ ሩጣ የምትፈልገውን ነገር ማድረግ በሚጠናት ጊዜ፣ ወሕደውደበ ظህሩሃ ወገቧ ስብር ሲል እርጅና ሲጫጫናት፣ ጡባ አሮጊት እናት ያላችሁ ሰዎች የምስራች ለእናንተ ያወቃችሁበት እንደሆነ፣ ያላወቃችሁበት እንደሆነ ደግሞ ويل لكم ثم ويل ثم ويل من عقاب الله عز وجل። አሮጊት እናት፣ የጃጀች ያረጀች እናት በሐያት ያለችላችሁ ሰዎች እንደው ብትጃጅም አቅሏን ብትስትም፣ ሐቢቢ አቅሏን ብትስትም እንደው በወጉ እንኳን ማሰብ ቢጠናት በሐያት ያለችላችሁ እናት የምስራች እንኳን ደስ ያላችሁ። ግን ለማን ነው? ላወቀበት ነው። ያላወቀበት እንደሆነ እድሜያቸው በረዘመ ቁጥር ኺድማቸውን ባጎደለ ቁጥር የአላህ ቁጣ እሱ ላይ የተደረበበት፣ የህይወት በረካ እያጣ፣ የልጅ በረካ እያጣ፣ የሪዝቅ በረካ እያጣ፣ የዕልም በረካ እያጣ ሐያቱ እየባከነ ነው የሚኖረው። አላህ ይጠብቀንና። አዩሃ ልአሒባ ያለፈው አልፈዋል። ፈተዳረኩ አልሙቀሲሮን። በዚህ ጉዳይ ላይ ብዙሃኖቻችን ጉድለት አለብን። ያለፈውን እንተውና ካሁን በኋላ ስላለው እንሩጥ። እድሉ አለ፣ እድሉ አለ። ወላህ የሞቱትን ወላጅ የሞተባቸውን እናት የሞተባቸውን ሰዎች ጠይቋቸው። ምን ትመኛለህ ብለህ ጠይቀው። ወላሂ ሱመ ወላሂ እናቴ አንድ ጊዜ ከቀብሯ ተነስታ ግንባሯን ስሚያት ተመልሳ ብትሞት ወይም ተመልሳ ቀብር ብትገባ ብሎ ይልሃል። እስአል፣ አቅል ያለውን ሙእሚን ጠይቅ። ምን ትመኛለህ ብለው በህይወት የእናቴን ከቀብር መንቃት ብሎ ሊልህ ይችላል። ግን እናታችን በእጃችን ኖራ እድሉን ሳናቀው በከንቱ የምናሳልፍ ስንት የኢማን ሰነፎች አለን። አላሁል ሙስተዓን። ወዛረታ አስቃሙሃ በሽታ ሲበዛባት፣ ምክንያቱም መጀመሪያ በማርገዙ በመውለዱ ደጋግሞ በማርገዝ ደጋግሞ በመውለድ እኛን ለማሳደግ የነበረው የህይወት ውጣ ውረድ፣ በሆዷ ልጅ፣ በጀርባዋ ሕፃን፣ በቀኝና በግራ እጇ ዘንቢል፣ ሌሎችንም ተሸክማ ያ ሁሉ የህይወት ውጣ ውረድ ወይ የሚበላ ጥሩ ነገር ባልነበረበት የህይወት ዘመን ባለፈው ህይወት መኪና የለ እንዳሁን የተንደላቀቀ ህይወት ባልነበረበት ጊዜ እንዴት እንዳደግን ሁላችንም እናውቃለን። ወኻሰተን ከገጠር የመጣን ወንድሞች፣ ከገጠር የመጣን እህቶች ሁላችንም ምንጫችን ከገጠር ስለሆነ እናውቃለን። ይሄው ነው ሐላቸው ዛሬም ገጠር ላይ ወላጆች። በዚያ ሐል የነበረው በልጅነት የተሰበረው ሰውነቷ ዛሬ ጉንፋንም ሲይዛት ድክም ያረጋታል፣ ልፍስፍስ ያረጋታል። የሆነችም ነገር ትንሽዬ ሲያማት ውስጧ ላይ ጉዳት ስለነበረ እንደ አዲስ ስብርብር ትላለች። የዚያን ጊዜ የእኛን ኺድማ የምትፈልግበት ወቅት ያ ነው። ያኔ ቸል ያልናት እንደሆነ አላሁል ሙስተዓን ነው። አዩሃ ልአሂባ አላሁ ጀለ ወዐዝ የወላጆች ኺድማ ስላሁን የእናት ኺድማ የእናት እንክብካቤ ብዬ ስል ድሃ ነኝ በምኔ የሚል ሞልቷል እናንተ ጋር። እኔም ያ ሊሆን ይችላል እሳቤ፣ ድሃ ነኝ በምኔ አቅሙ የለኝም ሊል ይችላል። ላ ወላህ ብር እኮ አይደለም ኺድማ፣ ስጦታ እኮ አይደለም ኺድማ። ኺድማው ቁርአን ነገረ፣ ወኽፊድ ጀናሀክ ክንፍህን ዘርጋላቸው እነሱ ፊት፣ ወኽፊድ ለሁማ ጀናሀ ዙል ሚን ረሕማ። አየህ እነሱ ፊት ተዋረድ፣ ዝቀጥ፣ ዝቅ በል። ይሄ ነው ኺድማ ብሎ ማለት ልባዊ መተናነስ ወላጆች ፊት ይኑር። ልባዊ መተናነስ እናት ፊት ይኑር። ከዚያ በኋላ ልባዊ መተናነስ ካለ፣ እውነታዊ ፍቅር ካለ፣ እውነተኛ ክብር ካለ 10 ብርም ስታገኝ ወስደህ አምስቱን ሰጣታለህ። ግና እዚህ ጋር የቆሸሸ እንደሆነ፣ እዚህ ጋር ኪብሪያ ያለበት እንደሆነ፣ እዚህ ጋር የእናት value ልቤ ውስጥ የሌለ እንደሆነ፣ የአባቴ ክብር ልቤ ውስጥ የሌለ እንደሆነ ቢደላኝም አልፎ ቢተርፈኝም ቅድም እንዳልኩት እናቴን ማስታውሰው በዒድና በሆነ ceremony በፕሮግራም ሊሆን ይችላል። جناح الذل من الرحمة ከእዝነት የተነሳ አለ። ያ ሰላም አገላለጽን ይኸው واخفض لهما جناح الذل من الرحمة ከእዝነት የተነሳ በእዝነታዊ መንፈስ ላይ ሆነ ክንፍህን ዘርጋላቸው፣ ተረማመዱብኝ በላቸው፣ ዝቅ በልላቸው አለ። من الرحمة ማለት ምን ማለት ነው? አባብያት ሸውጄው አታልያት እግሯ ስር ገብቼ ትናንሽ ክድሚያዎችን አቀራርቤ ውርሱን ለእኔ ጀባ ብላኝ እንድትሞት በሚል ንያ እንዳይሆን ማለት እኮ ነው። እንዲህ አይነት ጮሌ ነኝ የሚል ጂል ሞልቷልና ነው። እናቶች ሲያረጁ በተለይ አባት ካሌለ፣ ምክንያቱም ውርስ እሳቸው አይደለም የሚያዋርሱት፣ በሱ እሳቤ እሳቸው አይደለም የሚያዋርሱት፣ ምን አገባቸውና ነው እሳቸው። ንብረቱ የአላህ ነው። ሲሞቱ አላህ በረሕመት አይኑ ያቸው ዝም ብሎ ነው የሚሞቱት እንጂ ለገሌ ይህንን ያገሊት ይህንን የማለት ስልጣን የለም። ደጋግሜ እንዳልኳቸው ግን ስለማናውቀው ሁክሙን ይሄንን ንብረት ላንተ፣ ያኛውን ቤት ላንተ፣ ያኛውን ባንክ ውስጥ ያለውንም ላንተ የምትለው መስሎት እሷን ለማታለልና ለመሸወድ ውርሻውን ለመጠቅለል ከሆነ ግን አይሆንም አለ አላሁ ጀለ ወዐዝ። واخفض لهما جناح الذل من الرحمة ከእዝነት የተነሳ ብቻ ይሁን ለእሷ መዋረድህና መዛቀጥህ አለ አላሁ ጀለ ወዐዝ። ثم قال سبحانه وقل رب ارحمهما كما ربياني صغيرا። አንተ የምትችለውን ያህል ካደረክ በኋላ አየህ፣ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما። አየህ፣ فلا تقل لهما أف። አላሁ ጀለ ወዐዝ ወላጆቻችንን መንከባከብ ለእሳቸው ዝቅ ማለት ያለብን ምናምን እንዳለ ካስተማረ በኋላ በተግባር ደግሞ ጥፋት እንዳናጠፋ ምን አለ? ولا تقل لهما أف። ሲያረጁ ሲጃጁ አስተሳሰባቸው ሲቀንስ ንግግራቸው ይበዛል፣ ትእዛዛቸው ይበዛል፣ ጭቅጭቅ ሊኖር ይችላል። ደግመው ደጋግመው አንድ ነገር ሊናገሩ ይችላሉ። አሁን የነገሩህን በኋላ ሊነግሩ ይችላሉ። ትላንት የነገሩህን ታሪክ ዛሬ ሊደግሙ ይችላሉ። አብረህ እንድትቀመጥና እንድታጫውታቸው ዘንዳ ሀያት ሰዓትህን ሊበሉ ይችሉ ይሆናል። አትሰልቻቸው። ولا تقل لهما أف አለ። ቢያስቀይሙህ እንኳን ኦፍ እንዳትላቸው አለ። ዑለማዎች ምን ይላሉ? ኦፍ የምትለዋ ቃል የመጨረሻ ስድብ ናት ለወላጅ። ከዚያ በታች ስድብ ኖሮ በነበር በከለከለን አላህ። ኦፍ እኮ ማለት የምናውቀው እኮ ነው። እጭ የምንለው ቃል ማለት እርር እጭማ ከባድ ነው፣ እጭ አይደለም አሉ ሌሎች። No፣ ታዲያ ምንድን ነው አሉ። ይሄም ከባድ ነው፣ ከእጭ አይተናነስም። ታዲያ ምንድን ነው? የሆነ ነገር ሲናገሩ በእጅ ማለት ነው አለ አላህ። አየህ፣ በእጅ እንደዚህ የምንለው ነገር አለ፣ በእጃችን የምንለው ነገር እንደዚያ፣ ያ እንኳን አላሁ ጀለ ወዐዝ ከለከለ አለ። ታዲያ ولا تقل لهما أف ولا تنهرهما። ታዲያ ስትናገር ድምፅህን ከፍ አድርገህ እንዳትናገር። አየህ፣ ድምፅህን ከፍ አድርገህ ጮክ ብለህ እንዳትናገራቸው አለ። አቡ ሁረይራ رضي الله عنه وأرضاه እናትየው ጠሩ። يا أبا هريرة لبيك يا أماه አለ። አቤት እናቴ አለ። ከዚያ ድምፁን ከፍ እንዳደረገ ተሰማው በእናቱ ላይ አጃኢብ። ከዚያም ገበያ ሄደና ሁለት ባሪያዎች ገዝቶ አመጣና ነፃ አወጣቸው። ለምን? የሰራው ወንጀል ከባድ ስለሆነ በዚህ ጥፋት የአላህ ነገ ጀሃነም ይዶለኛል በሚል ስጋት መን አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ እናቱ ላይ ድምፁን ከፍ ሲያደርግ አስቦት አይደለም፣ ሆን ብሎ አይደለም፣ እንደኛ አኩርፎ or ጩሆ አይደለም። ዛሬ እናቶቻችን ሲጠሩን እንዴት ነው? አቤት ማማ፣ አቤት ኡሚ ነው የምንላት አይደለም። እየደበረን እ እ አይደል? የትቢት አቤት ማለት ነው። የትቢት አቦ አጨቅጭቀኝ ማለት እኮ ነው ውስጡ ላይ ያለበት አቤት እንኳን ለማለት ጠንቶት ማለት እንኳን ድምፅ ከፍ ማድረግ አለማድረግ ያንን ሊቆጣጠር ቀርቶ አቤት ማማ ማለት ጠንቶት ማለት።
فلذلك الله جل وعز ولا تنهرهما وقل لهما قولا كريما፣ ስትናገር ለነሱ ክብር የተሞላበት፣ እዝነት የተሞላበት፣ ርኅራሄ የተሞላበት ንግግር መሆን መቻል አለበት አለ الله جل وعز። ታዲያ إخواني፣ ይሄ ለወላጆች የመዋደቅ የመዋረድ ጉዳይ የደጋግ ባሪያዎች መገለጫ ነው። الله جل وعز ስለ ነቢዩላህ ያሕያ عليه السلام አንስቶ ሲያበቃ وبرا بوالديه ولم يكن جبارا عصيا። ያሕያ ማለት እኮ በወላጆቹ መልካም ሰው ነበረ። ባር ብሎ ማለት ወላጆች ከሚያስፈልጋቸው በላይ የሚያሟላ ማለት ነው። እኛ بر መልካምነት ለወላጆች መልካም መሆን መስሎ የሚታየን የጠየቁንን ስና ነው። ከጠየቁማ ዋጅብ ነው። የጠየቁ እንደሆነ ግዴታ ነው። ሳይጠይቁን ፍላጎታቸውን ጠብቀን ማድረግ ማለት ነው። መሐመድ ብን ሲሪን رحمة الله عليه እናትየው ቢጫ ቀሚስ ይወዱ ነበር። ስለዚህ የበዚያን ዘመን ደግሞ ቀሚስ ቢጫ ቀሚስ ከሱቅ አይገዛም። ቀይ ስትፈልግ በቀይ ቀለም፣ ቢጫ ስትፈልግ በቢጫ ቀለም፣ ቡኒ ስትፈልግ በቡኒ ቀለም ነው የሚነከረው። መሐመድ ብን ሲሪን رحمة الله عليه من التابعين ለእናትየው ቀሚሳቸውን ወስደው በቢጫ ቀለም ያስጨንትኑሊትና ያስነኩሩትና አምጥተው ልብሳቸው ስር ያደርጉላቸው ነበር። ለምን? ሲፈልጉ ቢጫ ቀለም ፈልጌያለሁ፣ ቢጫ ቀሚስ ፈልጌያለሁ ብለው ከጠየቋቸው ዋጅብ ነው። ከመጠየቃቸው በፊት ፍላጎታቸውን ያሟሉ ነበር። ይህን ያህል ይንቀጠቀጣሉ ለኺድማቸው። أيها الأحبة፣ አብዱላህ ብን መስዑድ رضي الله عنه وأرضاه الصحابي الجليل معروف لدى الجميع፣ ከነቢዩ صلوات ربي وسلامه عليه አብዛኛውን ቁርአን ከአንደበታቸው በቀጥታ ተቀብያለሁኝ ብሎ ያለው ጀግና ሰሃቢይ ከዕለታት አንድ ቀን እናትየው ጠርተው ውሃ አምጣልኝ አሉኛል። ውሃ ሳመጣላቸው እንቅልፍ ወስዷቸዋል። ቀስቅሶ ውሃ እንዳይሰጣቸው እንዴት እናት ይቀሰቀሳል? ሱብሓነላህ፣ ሱብሓነላህ። እንዴት እናት ይቀሰቀሳል? አስቀምጦላቸው እንደሄድ እንዴት ፊት ለፊቷ ላይ ቁጭ ብሎ ተደርጎ ይኬዳል? ስለዚህ ምን ያደርግ? እስኪነቁ ውሃውን ይዤ ጠበቅኩኛል። ሲደክመኝ እቀመጣለሁ፣ እንቅልፍ ሲይዘኝ እቆማለሁኝ፣ ሲደክመኝ እቀመጣለሁ። በዚህ ሃል እያለው እናቴ ሳይነቁ ፈጅር አዘነብናል። ሌሊቱን ተሐጁዱን ትቶት ሌሊት መስገዱን ትቶ ለእናትየው ውሃ በኩባያ ይዞ አደረ። ሙሐመድ ኢብኑ ሙንከዲር رحمه الله رحمة واسعة رجل أمي አለ። ሌሊቱን በሙሉ የእናቴን እግር እያሸው ሰውነቷን እያሸው አደርኩ አለ። ልጆች፣ ያረጁ እናቶች ያሏችሁ፣ ያረጀ አባት ያላችሁ፣ መች ነው እግራቸውን መች ነው ሰውነታቸውን በቫዝሊን ያሸነው? بالله عليكم። ሌሊቱን በሙሉ እግሯን እያሸዋት አደርኩ አለ። وبات أخي عمر يصلي፣ ወንድሜ ዑመር ደግሞ አጠገቤ ላይ ሌሊት እየሰገደ አደራ። ووالله አለ፣ በአላህ ስም እምላለሁኝ لو قيل لي ليلته بليلتك فما رضيت። ወላሂ የእሱ ሌሊት ላንተ ያንተ ሌሊት ለሱ ቢባል ወላሂ ከዚህ ዒባዳ የምመርጠው የለኝም፣ አልፈልገውም። ቁሞ እኮ ነው ያደረው እየሰገደ። ይሄኛው እግር እያሸ ከእናቱ ጋር እየተጫወተ እኮ ነው ያደረው። ያ ሱብሓነላህ፣ እናት ተኝታ እሱ እግሯን እያሸ። هذا كان حالهم فما حالنا مع أمهاتنا። ይሄ ነበረ ማንነታቸው። ከእናቶቻችን ጋር ያለን ማንነት ምን ይመስላል? وخاصة الشباب፣ ትዕቢተኛው ዘመን ላይ የተወለዳችሁ ሸባቦች፣ የእናት ሐቅ ከጎረቤት ሐቅ ባልተለየ ዘመን ላይ የተወለዳችሁ ሸባቦች፣ ወጣቱ በምን ሐል ላይ ነው ያለው? ከእናት ጋር ግጭት፣ መንሃጅሽ ከመንሃጄ ጋር አይጋኝም ግጭት፣ አንቺ ሙሽሪካነሽ ግጭት፣ አንቺ ሙብተዲዓነሽ ግጭት፣ ጀበናዋን ስብር ሲኒዋን እንክትክት ልትመልሳት በዛ። 40 ዓመት የኖረችበትን ህይወት፣ 50 ዓመት የኖረችበትን ህይወት ጄላንን ትኸድም ያለሽ፣ ሼኸና ሁሴንን ትኸድም ያለሽ፣ እገሊትን እገሌ ሚስቱ ፋጡማ ምናምን ትያለሽ ብለህ ዛሬ ሲኒዋን ሰባብረ ጀበናዋን አንከትክተህ ልትመልሳት ዘንዳ ዘበት ነው፣ አይሆንም። በማስታመም ነው የሚመጣው። አቡ ሁረይራ رضي الله عنه وأرضاه ሁሌ እናቴን ወደ አላህ ግቢ፣ ወነቢዩን እመኝ ተቀበይ፣ በአላህ እመኝ፣ የነቢዩን መንገድ ተከተይ እያልኩ ሁሌ ለምናታለሁ፣ ሁሌ ለምናታለሁ፣ አትሰማኝም። ከዕለታት አንድ ቀን አስቀያሚ ቃል ተናገረችኝ።
በነቢዩ ዙሪያ ላይ አስከፋችኛል። ከዚያም ነቢዩ ዘንዳ ሄድኩኝ። እናቴን እጅግ ትህትና በተሞላበት መልኩ እንድትሰልም እየለመንኳት ቆይቼ ነበረ። ጊዜ ፈጅቶብኛል። ዛሬ ግን መቆጣጠር የማልችለውን ነገር ተናገረችኝ። እርሶን አስመልክቶ ክፉ ተናገረችኝ። ይሄ አላስቻለኝም። يا رسول الله ادع لي أمي፣ ረሱላላህ ሰለላሁ ዐለይሂ ወሰለም እባክዎትን ለእናቴ ዱዓ አድርጉልኝ በዚህ ሓሏ እንዳትሞትብኝ በማለት አቡ ሁሬራ ጉዳዩ አስጨንቋቸው፣ አየህ በትህትና ያ ኡማ እማዬ ወይ ምናምን እያሉ እየለመኑ ዳዕዋ እያደረጉላት ቆዩና መጨረሻ ላይ ጉዳዩ ጠንቶ ሲሄድ የነቢዩን ዱዓ ከጀሉ። ሰለዋቱ ረቢ ወሰላሙ ዐለይሂ። እሳቸው ዱዓ አደረጉ። አቡ ሁሬራ ተመልሰው ሲመጡ አላህ እቀልቧ ላይ ኢማን አድርጎባት ሻወር እየወሰደች እያለ ልትሰልም አገኟት። ከዛ ያ ኡማ እያለ ሲመጣ على رسلك እዛው ቆየኝ፣ ሻወር እየወሰድኩ ነው እንዳትገባ አለችኛል። ምንድን ነው ሓሏ ዛሬ ለየት ያለ ነገር ብዬ ሻወሯን ከጨረሰች በኋላ ስገባ በአንተ ዲን ለመግባት ተዘጋጀው፣ ታጠብኩ፣ ምን ልበል አለችኝ። አየህ የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም። أيها الأحبة፣ ኢብራሂም ዓለይሂ ሰላም رسول من رسل الله، نبي من أنبياء الله، بل هو من أولي العزم፣ ከታላላቅ አምስቱ ነቢያቶች ውስጥ የነቢያቶች ቁንጮ የነቢያቶች አባት በመባል የሚታወቁት ኢብራሂም ዓለይሂ ሰላም አባትየው ሓላቸው ምን ነበር? አባትየው እኮ ጣዖት አምላኪ ብቻ አይደለም ነው። ጣዖት አምራች፣ ጣዖት ሻጭ፣ ጣዖት አምላኪ ብሎም ወደ ጣዖት ጥሪ አድራጊ ነበር። ኢብራሂምስ ነቢይ من أنبياء رسول من رسل الله عز وجل። ታዲያ ጥሪያቸው ምን ነበር? يا أبت يا أبت يا أبت እያሉ ነበረ የሚጠሩት አላሁ ኢብራሂም ዓለይሂ ሰላም። ይህንን ቂሳ መጥቶልናል። ከዚያ በኋላ ከዚህ ሁሉ يا أبت አባዬ ሆይ እያሉ እየተለማመጡ ዳዕዋ እያደረጉለት አባትየው ምንድን ነው ያለው? أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا። አንተ ብለህ ብለህ ደግሞ አማልክቶቼን መንካት ጀመርክ እንዴ? እነሱን እኔ እንደምገዛው አልገዛ አልከተል ብለህ አልክ አይደለ? አልፈ ተርፈ ደግሞ እነሱን ልትነካ እየቃጣህ ያለ ይመስላል። ካሁን በኋላ አይንክን ማየት አልፈልግም። واهجرني مليا፣ ውጣ ከቤቴ ሁለተኛ አይንክን እንዳላይ። ኢብራሂም ምን አሉ? እንደው ወትሮንም እኔም ተሳስቻለሁ። ይሄ ካፊር ሙሽሪክ ጋር እንዴ በትህትና ማናገር አያስፈልግም ነበር እኮ፣ ለእናንተ ልክ ልካቸውን መንገር ነበረ። ቆማጣ ቆማጣ ነው ካላሉት አብሬ ልፈትፍት ይላል እንዲሉ ከአንተ ጋር አላሉም ኢብራሂም። ከዚያስ እንዲህ ብለው እምቢ ካሏቸው በኋላ سأستغفر لك ربي إنه كان سلام عليك፣ እንግዳውሳ እንደዛ ከሆነ እኔም ወጣልሃለሁኝ፣ ሰላም በአንተ ላይ ይሁን፣ ከጌታ ይቅርታ ጠይቅልሃለሁኝ፣ እሱም ይቅርታዬን ሰሚና አዛኝቻ የሆነ አምላክ ነው፣ እሱንም ማጸንልሃለሁ ብለው ሄዱ። ያንን መማፀን የገቡትን ቃል የቅያማ ዕለት ሙከራ አድርገዋል፣ ግን አልተሳካም። እንዴት ሙሽሪክ ጀነት ይገባል? ጀሃነም ነው የሚወርደው። ጅብ አስመስሎ ወይንም ምንድነው ተኩላ አስመስሎ ጀሃነም ወረወረባቸው አላሁ ጀለ ወዐላ። الشاهد إخواني፣ ይህንን ለማለት የፈለግኩት ለምንድን ነው? وخاصة الشباب ትንሽ ስንቀራ ዒልሙ የገባን ሲመጣ ዳር ላይ ስንመጣ ይሄ የወጣትነት እድሜ የአፍላ እድሜ ሁሉ ነገር እንክትክት ተብሎ ዛሬ ላይ መስተካከል አለበት የምንልበት fire stage የምንለው በሽተኛው እድሜ አለ። ራሳችንን matured ያልሆንበት ያልበሰልንበት እድሜ የምንለው አለ። ያ ለአመታት ይዘውት የመጡትን የለመዱትን ልማድ ማንም ይሁን ምንም ይሁን ልማዳችን ያንን ልማድ ማስለቀቅ የኛ ግዴታ ነው። አዎ ሽርክ ካለባቸው በሽርክ መሞት የለባቸውም። ቢድዓ ካለባቸው ቢድዓ መሞት የለባቸውም። عادة سيئة መጥፎ ተግባር ያለባቸው እንደሆነ በዚያ ማንነት መሞት የለባቸውም። ግና ስናስለቅቃቸው በሚገባቸው አማርኛ ብድግ ብለን ስናበቃ ሽርክ ነው ኩፍር ነው ብንላት አይመጣም። ከዚህ ቀደም ነግሬያችኋለሁ። ስለ ሰላት ምንም ግንዛቤ የሌለው አንድ ወንድም አለ። ሰላት ስገድ ብለው ሚስትየው ስጨቀጭቀው ብድግ አለና እንደውም ከፍር ያለው ብለዋል። እሺ ዳግም ሰላት ስገድ ይባላል? ይሄ ሰው ከባድ ነው አይደል?
ከፍር ያለው ያ ወደ ኩፍር እየሄደ ነው። እንደገና ተውበት አድርጎ መመለስ መቻል። ስለዚህ ሰላት ስገድ ከመባሉ በፊት የሰላት value ጭንቅላት ውስጥ እንዲገባ፣ የሰላት ክብደት እንዲቀበል፣ ሰላትን እንዲወድ መምከር ያስፈልጋል። ከዛ በኋላ ነው ሰላት ስገድ የሚያስፈልግ። إذن ወላጆቻችን የለመዱትን ለማስለቀቅ በምናደርገው ግብግብ እነሱንም ልናስከፍር እንችላለን፣ እኛም ቀልብ ውስጥ ልንገባ እንችላለን። ወላጆች ከነሽርካቸውም ቢቆዩ አላህ ያውጣቸውና፣ በኩፍራቸውም ቢቆዩ አላህ ያውጣቸውና፣ በዚያ ማንነታቸውም ቢቆዩ የወላጅነት ሐቃቸው እንደተጠበቀ ነው ያለው። ለምን የፊርዓውን ማንነት አይኖራቸው? የወላጅነት ሐቃቸው አለ። አንዳንዴ ካፊር ስለሆኑ እናትን ካፊር በእምነት ሙሉ ለሙሉ ስለተለያዩ እናትን ለመቁረጥ የሚቃጣው አለ። አይ ካፊር ስለሆነ لا لا حبيبي፣ ለአንተ አላህ ዲኑን ሰጥቶሃል፣ ሙእሚን አድርጎሃል። እሳቸውን ደግሞ ካፊር አድርጓቸዋል። ዱዓ አድርግ፣ ዳዕዋ አድርግ፣ አላህ جل وعز ይመልሳቸው። አንተ ሙወሒድ ነህ በአንተ እሳቤ፣ እሳቸው ሙሽሪክ ናቸው በእሳቸው እሳቤ። ከሽርኩ እንዲያወጣቸው አላህ ዱዓ አድርግ፣ ዳዕዋ አድርግ፣ በጥበብ ምከራቸው፣ ዝከራቸው። ግን ቀልባቸውን እንዳሰብር ጠብቅላቸው፣ ሞራላቸውን ጠብቀህ ከአላህ ጋር የማስታረቁን ስራ የመስራቱ ጉዳይ ሂደት ነውና ጊዜ ይፈልጋልና። هذا صلوا وسلموا الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين يا رب العالمين. اللهم انصر المستضعفين في كل مكان، اللهم انصر المستضعفين في كل مكان، اللهم انصر المجاهدين في فلسطين، اللهم كن لهم عونا وظهيرا ومؤيدا ونصيرا يا رب العالمين. اللهم كن لهم ولا تكن عليهم، اللهم كن لهم ولا تكن عليهم، اللهم أعنهم ولا تعن عليهم يا رب العالمين. اللهم يسر أمورنا واغفر ذنوبنا واحفظ آبائنا وأمهاتنا وارزقنا برهم يا رب العالمين. اللهم من أحييته فأحيه حياة طيبة، ومن أمته فارحمه وانظره بعين رحمتك يا أرحم الراحمين ويا أكرم الأكرمين. اللهم اهدنا واهد بنا واجعلنا سببا لمن اهتدى. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وجنبنا برحمتك يا أرحم الراحمين. وأقم الصلاة.